ሰላም ለእናንተ ይሁን። ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔ ፓስተር ሶሪ ሰብራኑ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን የፈለጋችሁትን በስሙ አውጁ ይላል። ሃሌሉያ። መግቢያ ጥቅሱ የተወሰደው ከማርቆስ ምዕራፍ 16 ቁጥር 17 ላይ ነው። እንደዚህ ይላል፣ ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችንም ይይዛሉ። ሃሌሉያ። የኢየሱስ ስም በመጥራትና በስሙ በመጠቀም መካከል ልዩነት አለ። ይህንን ልዩነት መረዳት በጣም አስፈላጊ ነው። ለምሳሌ ሮሜ ምዕራፍ 10 ቁጥር 13 እንዲህ ይላል፣ የጌታን ስም የሚጠራ ሁሉ ይድናልና ይለናል። ኃጢአተኞች ለመዳን ስሙን ይጠራሉ። ነገር ግን እንደ ክርስቲያን የእርሱን ስም እንጠቀማለን፣ በስሙም እንገዛለን። ሃሌሉያ።
ስሙን መጠቀም ማለት ኃጢአተኛ ለመዳን ስሙን እንደሚጠራ ማለት አይደለም። አሁን ዳግመኛ ስለተወለዳችሁ የእግዚአብሔር ቤተሰብ ናችሁ። የኢየሱስ ስም በእናንተ ላይ ተጠርቷል፣ እንዲሁም እንድትኖሩበት ተሰጥቷችኋል።
ሃሌሉያ።
ለነገሮች ከአሁን በኋላ ስሙን መጥራት አያስፈልጋችሁም። ይልቁንም ማንኛውንም ነገር ለማግኘት ወይም የምትፈልጉትን ለውጥ ለማምጣት ስሙን በስልጣን ተጠቀሙ። ክብር ለእግዚአብሔር ይሁን።
ሃሌሉያ። በመክፈቻ ጥቅሳችን ላይ ስሜን ጥሩና አጋንንትን አወጣለሁ፣ በሽተኞችን እፈውሳለሁ እንዳላለ አስተውሉ። አይደለም፣ ይልቁኑ አጋንንትን ለማውጣት፣ በሽተኞችን ለመፈወስ፣ ለምጻምን ለማንጻትና የሞተውን ለማስነሳት ስሙን ትጠቀማላችሁ። ሃሌሉያ። ስሙ መሳሪያ ነው፣ ተጠቀሙበት። ዮሐንስ ወንጌል ምዕራፍ 14 ከቁጥር 13 እስከ 14 ላይ እርሱ እንዲህ አለ፣ በስሜ የምትለምኑትን ሁሉ አደርገዋለሁ፣ ማናችሁንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብለዋል። ሃሌሉያ።
ክብር ለእግዚአብሔር። እንዴት ያለ ድፍረት የተሞላ ንግግር ነው! ይህ ማለት ማንኛውንም ነገር በእርሱ ስም መጠየቅ ትችላላችሁ፣ እናም ይፈጸማል። ለምሳሌ በሚያስጨንቅ ሁኔታ ውስጥ ሆናችሁ ተስፋ በመቁረጥ ወይም በመረበሽ ኢየሱስ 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 ብላችሁ ከመጥራት የምትፈልጉትን በስሙ አውጁ። በተሰጣችሁ ስልጣን ተናገሩ። በኢየሱስ ስም ፈውስን እሻለሁ ወይም አንተ የጨለማ ዲያብሎስ በኢየሱስ ስም ለቀህ እንድትወጣ አዝሃለሁ ብላችሁ ተናገሩ። ክብር ለእግዚአብሔር ይሁን።
ሃሌሉያ። በኢየሱስ ስም ስለምትኖሩ ሁል ጊዜ በበላይነትና በመግዛት እንደምትኖሩ አስታውሱ። ሕይወት በአካልና በመንፈሳዊ ነገሮች ሁሉ መንግስታትን፣ ዙፋናትን፣ ዓለማትን፣ ስልጣናትንና ኃይላትን ጨምሮ ለኢየሱስ ስም ተገዢ ናቸው። በድፍረት የምትፈልጉትን ሁሉ በስሙ አውጁ፣ እናም ምስክርነት ይሆንላችኋል። ክብር ለእግዚአብሔር ይሁን። ሃሌሉያ። አሜን።
ክብር ለእግዚአብሔር ይሁን። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ የኢየሱስን ስም እንድጠቀም
ውድ አባት ሆይ፣ የኢየሱስን ስም እንድጠቀም
ስለሰጠኸኝ ኃይልና ስልጣን አመሰግንሃለሁ።
ስለሰጠኸኝ ኃይልና ስልጣን አመሰግንሃለሁ።
በሁኔታዎችና በነገሮች ላይ
በሁኔታዎችና በነገሮች ላይ
በዚህ ስልጣን እየተመላለስኩ
በዚህ ስልጣን እየተመላለስኩ መግዛትን እለማመዳለሁ።
መግዛትን እለማመዳለሁ። በስሙ ፈውስን፣ ሰላምንና ብልጽግናን እናገራለሁ።
በስሙ ፈውስን፣ ሰላምንና ብልጽግናን እናገራለሁ።
እናም ለውጥን ለማድረግና
እናም ለውጥን ለማድረግና
ፈቃድህን ለማድረግ የኢየሱስን ስም በመጠቀም
ፈቃድህን ለማድረግ የኢየሱስን ስም በመጠቀም
ስላለው ድፍረትና መተማመን አመሰግናለሁ።
ስላለው ድፍረትና መተማመን አመሰግንሃለሁ።
አሜን።
አሜን። ሃሌሉያ። ለተጨማሪ ጥናት ፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 11፣ ሐዋርያት ሥራ ምዕራፍ 3 ቁጥር 16 እና ዮሐንስ ወንጌል ምዕራፍ 16 ቁጥር 23 ያለው እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።